ሰላም ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮውን ሲጀምሩ በ like ጀምሩት። ዛሬ ፍቅርና አብርሽ እንዲሁም ደግሞ ሩታ በአንድ ቪዲዮ ሰርተዋል። በነገራችን ላይ የባለፈ ቪዲዮ መጀመሪያ ላይ ሰርተው ልክ በሚቀጥለው ቀን surprise አድርግሃለሁ ብላ ስትናገር ፍቅር፣ እንዲሁም ደግሞ ያ surprise ንገሪ ሲላት አይ surprise ኡ ለአንተ በጣም አሪፍ እና የምትወደው surprise ነው፣ ለእኔም ደግሞ በጣም አሪፍ surprise ነው ብላ ነበረ የተናገረችው። ይህን ስትል ግን ፍቅር ሩታና አብርሽን ለማስታረቅ ያሰበችው ሀሳብ ነው ብዬ ነበረ። ግን እንደዛ ሳይሆን እንግዲህ ስጦታ ወይም ደግሞ surprise የነበረው እንቁላል ነበረ የተሰጣጡት ማለት ነው። ቢሆንም ግን ዛሬ ሶስቱ በአንድ ቪዲዮ ሰርተዋል። ሶስቱ በአንድ ቪዲዮ ሰሩ ማለት ሀሳባቸው ምናልባት ትንሽ ሊቃለልላቸው ይችላል። ከሰሞኑ ወከባ ዛሬ የሆነ ነገር ሶስቱ በአንድ ሲሰሩ ያለውን ነገር ራሱ ተመልካችም ሊያውቅ ይችላል ማለት ነው። እና መጀመሪያ ላይ አብርሽ አንዳንድ ነገሮች እየተናገረ ነበረ። ሩታን ማግኘት አልቻልኩም፣ እንዲሁም ደግሞ ማርክ ሄዶ ሊያገኛት ቢፈልግም ነገር ግን አላገኘችውም ብሎ ነበረ እና እንዲሁም ደግሞ ስለ እሷ ብዙ ነገሮችን አድርጓል። ከዚህ በኋላ ግን ተጠያቂነት እንደሌለና በህይወት ውስጥ ራሱ መወሰን እንዳለበት እንዲሁም ምን ማድረግ እንዳለብኝ ራሴ ነኝ የምወስነው ብሎ ተናግሯል ማለት ነው። እና ፍቅርን ደግሞ ያው መጀመሪያ እሷን እንድትመጣ አድርጓት ነበረ ፍቅርን። ሩታ ደግሞ አብርሽና ፍቅርን በአንድ ማግኘት እንደምትፈልግ ነበረ የተናገረው። ፍቅር ከመጣች በኋላ መጀመሪያ ላይ ጥሩ ቪዲዮ እንደምንሰራ ተስፋ አለ፣ ዛሬ አሪፍ ቪዲዮ ነው የምንሰራ እያለች መጀመሪያ ሰላም በያቸው እና ከዛ እንዴት አወቅሽ አሪፍ ቪዲዮ መሆኑን ስትባል አይ ምርጥ ቪዲዮ ነው የምንሰራው ውስጥ የነገረኝ ብላለች ማለት ነው ፍቅር። እና ቃል ግቢልኝ ሲላት ፍቅርን ምንድነው ቃል የምገባው ሳላቅማ ቃል አልገባም ብላለች። እውነት ነው፣ የሆነ ነገር ቃል አትግቡ፣ ማንም ሰው ቢሆን ማለት ነው። ምን ሊሆን እንደሚችል ስለማታውቁ ቃል ገብታችሁ በኋላ ላይ እንዴት ለምን ብላችሁ ሕሊናችሁን ከምትጠይቁ በፊት ቃል ለምትገቡበት ነገር ወስናችሁ ወይም ደግሞ አስባችሁበት ቃል ስትገቡ አሪፍ ነው። በእርግጥ ይሄ ያን ያክል የሚካበድ አይደለም። እሱ ግን ምንም ምንም ቃል ግቢ ሲላት አይ ቃል አልገባም ብላለች። ትንሽ ተተከራከረች በኋላ ግን ቃል ገብታለች ማለት ነው። እና ቃሉ ደግሞ ሊቀየር ይችላል ብላለች። ምክንያቱም ካልተስማማችበት ይመስለኛል ቃሉን ልታፈርሰው የምችል። ምንም ነገር የለም። ዛሬ ሩታ እኔ ማግኘት ትፈልጋለች፣ አንቺንም ማግኘት ትፈልጋለች። ስለዚህ ሁለታችንንም በአንድ የማታገኘን ከሆነ እኔም ብቻዬን ማግኘት አልፈልግም ብላኛለች። ይሄንን ነገር ደግሞ አንቺ እሺ ትይኛለሽ ብሏታል። እሷም ደግሞ እኔ ምን አገባኝ ማለት እነሱ በሁለታችሁ መካከል እኔ በእናንተ ግንኙነት መካከል ምንም ነገር የማውቀው ነገር የለኝም። ስትገናኙ የነበሩ ሰዎች አሉ። ስለዚህ ከእነሱ ጋር ይሻላል እንጂ ከእኔ ጋር ለምን ብላ ጥያቄ አቅርባለች ማለት ነው። ፍቅርዬ ጎበዝ ጀግና፣ እያንዳንዱ ነገሮችን በስሜታዊ ሳይሆን በማስተዋል ነው የምትናገር ማለት ነው ፍቅር። እና ለምን ብላ ስትጠይቅ አይ እሷ አንቺን ማግኘት ትፈልጋለች እኔንም ማግኘት ስለምትፈልግ ነው፣ ሌላ ነገር የለም ሲላት፣ መግባባትም መነጋገርም ካለባችሁ መጀመሪያ ላይ ስትገናኙ የነበሩ ሰዎች እንጂ እኔ አይደለሁም ብላ ነው መልስ የሰጠችው ማለት ነው። እሱ ግን ያው ምንም ነገር አማራጭ ስለሌለው እኔን የምታገኘው አንቺ ስትኖር እንጂ ብቻህን አላገኝህም ብላኛለች ሲላት፣ እንግዲህ ሁለቱን ለማገናኘት ስትል እሺ ብላለች ማለት ነው። በሱ ሀሳብ ተስማምታ የቤታቸውን ጉዳይ እዛው እንዲጨርሱ ብላ ተናግራለች ማለት ነው። እውነቷን ነው። በነገራችን ላይ ሁሉ ነገር እንደው መቼም እንደ ድራማ ነው ብለን እየተመለከትን እንጂ የእውነት ከሆነ ሁሉ ነገር ጸብም ይሁን ፍቅርም ይሁን እንዲሁም ደግሞ ሌላ የተለያዩ ችግሮች ይፈጠሩ በቤት ውስጥ ይፈቱ እንጂ ሁሉን ነገር በአደባባይ ወጥቶ ያለኝ ሆኖ ተብሎ አይነገርም። ያው ግን በድራማ መልክ ስለምትሰሩት ዝም ብለን እናየዋለን እንጂ እንደዚህ አይነት ህይወት የለም ማለት የ social media ህይወት የለም ማለት ነውና ከትንሽ ደቂቃ በኋላ እንግዲህ መታለች ማለት ነው ሩታም። ሩታ ስትመጣ ግን እንዴ ለምንድን ነው እንደዚህ አይነት ቁልቁለታማ ቦታ የመረጣችሁት? በፍለጋ ነው ያገኘኋችሁ እያለቻቸው ነበረ ማለት ነውና ፍቅር ራሱ መጀመሪያ ላይ ተንደርድሬ እኮ ላይ ላይ ልወድቅብህ ነበር ብላለች። የመረጡት ቦታውን ደግሞ በጣም አሪፍ ቦታ ነው፣ ጥሩ ነው ብሏታል። እንግዲህ ያን የመረጡበት ቦታ ምክንያት ይኖራቸዋል። አመቺ ለቪዲዮዋቸው አመቺ የሆኑበት ምክንያት ሊሆን ይችላል ማለት ነው። እና ያው ሰላምታቸውን እንግዲህ ሰላም የሰላምታ አባባሉ እዛ part ላይ ማለት ነው ያያችሁት ትኖራላችሁ። እኔ ግን በጣም ነው ፈታ ያደረገኝ። ፈታ ያደረገብኝ ምክንያት ምንድን ነው? ልክ ትክክለኛ ድራማ አላደል ሲሰራ እና ያን ድራማ በደንብ ነው የተወኑት ማለት ነው። በተለይ ፍቅር በጣም ነው ያሳቀችኝ። እነሱ ሰላምታ ሲለዋወጡ እሷ ሳቋ እየመጣባት ግን ሳቋን ለመቆጣጠር ያደረገችው ጥረት ፍቅር ማለት ነው። ያ part በጣም የሚያስቅ እንዲሁም ደግሞ ድራማውን ድራማ ያስባለ part ነው ማለት ነው። ያ part ማለት ነው በጣም ከማሳቂ የተነሳ ሁለት ጊዜ አይቼዋለሁ ማለት ነው። መለስ እያደረጉኝ አንድ ደቂቃውን ምክንያቱም የፍቅር reaction ያ part ማለት ነው በጣም ነበረ የሚያስቀው። ምክንያቱም ሩታ ሰላም እንዴት ነህ ጠፋ ደግሞ አምሮብሃል ብላ ልክ ለምን እዚህ ቦታ መረጣችሁ? ብርድ አለ። እንደውም ወደ ታች ሲሆን እኮ ብርድ ሳይሆን የሚኖረው ምንድን ነው? አሪፍ የሆነ ጥሩ አየር ነው አይደለ? ጎራ ላይ ስትሆኑ ምን አለ ነፋሻ አለ። ወደ ታች ወረድ ባለ ቁጥር ደግሞ ምንድን ነው ጥሩ የተመቻቸ አየር ነው የሚኖረው ብዬ ነው እንደኔ የማስበው ማለት ነው። ሞቃታማ። እሷ ግን ምንድን ነው ያደረገችው? ጃኬቱን አውልቆ ስለነበረ ሸሚዝ ብርድ ነው ብላ እሱን ስታለብሰው ከዛ ፍቅር ምን አለች? አይ ሞቆት እኮ ነው ሞቆኝ ነው ብሎ የለ እንዴት ላለች ማለት ነው። መናገር ሳትፈልግ ግን የግዴታ የምታወጡት ቃል እኮ አለ እና እንደዛ እየተናገረች ነበረ። ሆኖም ግን ፍቅርና ሩታ ማለት ነው አብረው ማውራት እንደሚፈልጉ እንዲሁም ደግሞ አብርሽን ለብቻው ገለል እንዲል ፈልጋ ነበረ ሩታ። እሱ ደግሞ ለምን አብረን አናወራም እንዳገኛችሁ ስላልሽ ሁለታችንንም አውሪ፣ ምንድነውን የምትናገሪውን ነገር ተናገሪ ሲላት ብቻችንን እናወራለን እና እንደምታገኘኝስ ነግረሃት የለም ወይ ስትለው አይ ነግሬያታለሁ ብሏታል ማለት ነው። ከዛ ያው አብርሽን ገለል አድርገውት ሁለቱ ደህና ሰላማዊ ነገር እየተነጋገሩ እያሉ የማመራቸው ግን በጣም አሪፍ ነበረ። ምክንያቱም ፍቅር መጀመሪያም ላይ እኔን ስታገኘ ልትናደድና ልትበሳጭ ትችላለች፣ ጥሩ ነገር ላትናገር ትችላለች። በኋላ ላይ ልንገናኝና ሰላም ሊፈጠር ነገር፣ አሁን ግን እኔና እሷ በምንም ነገር መጣላትም መጋጨትም አልፈልግም፣ አልጣላም፣ ችግራችሁን እዛው ፍቱና እዛው ተነጋገሩ ብላ ነበረ ማለት ነው ፍቅር ይህንን ብላ እኔ ይህንን ነገር ስትናገር አይ በሰላም በፈቱት በጥሩ ነገር እያልኩ ሳስብ ግን መጀመሪያ ላይ ያው ሰላምታቸው ሁሉ ነገራቸው አሪፍ ነበረ ማለት ነው። ነገር ግን በንግግር መካከል ነገሮች እየከረሩ ሄዱ ማለት ነው። መጀመሪያም ሩታ ጥያቄዋን ጠይቃለች። አንደኛ እኔ አሞኝ ስለነበር እኔ እና እሱ በተጋጨንበት ሰዓት አንቺ እንደዚህ አይነት ለምን ታደርጊያለሽ? የማቅሽ ጥቂት ቀናቶች ቢሆንም ነገር ግን ደግሞ እንደዚህ አይነት ሰውነሽ ብዬ አላሰብኩም ነበረ ብላ ነው የጀመረችው። እና አይ እኔ ምን አደረግኩኝ? ምንድን አደረግኩኝ? እንደ ደግሞ ስለምንድን ነው ምን አይነት ሴት ነሽ የምትይ ብላ ፍቅር እንግዲህ ቅር ብሏታል ማለት ነው። ሩታም ደግሞ ለምን ራት ግብዣ ተጋበዛችሁ? እኔ ባለትዳር ነኝ እና እኔም በሰዓቱ ደግሞ ተጣልተንም አሞኝም ስለነበረ ሲሆን ሲሆን ማስታረቅ ሲገባሽ እንዴት ከሱ ጋር ባለትዳር ከሆነ ሰው ጋር ራት ግብዣ ትገባበዛላችሁ ብላ ነው እንግዲህ ፍቅርን የተናገረቻት ማለት ነው። ባለትዳር ከሆንሽ ትዳራችሁን ቤታችሁን እናንተ እንጂ የምትሰበስቡት እኔ አይደለሁም። በእናንተ ጉዳይ ውስጥ እኔ ምንም ነገር አይመለከተኝም፣ አያገባኝም ብላ ነው መልስ የሰጠቻት ማለት ነው። እውነቷን ነው። ሁለት የሚዋደዱ ሰዎች ካሉ የእውነት ድራማ ካልሆነ የምትሰሩት እዛ ጋር ፍቅር ምንም የሚመለከታት ነገር የለም። ደግሞም ተናግራለች። እኔ አልመጣሁበትም መጣ እንጂ ብላት ነው የተናገረችው። እኔ ማንም ላይ ሰው ላይ አልደረስኩም እሱ መጥቶብኝ ነው እንጂ ብላለች። እና ስለዚህ ማንም ሰው ትዳሩን መሰብሰብ ያለበት ራሱ እንጂ ሌላ ሰው አይደለም። ሩታም ደግሞ ለትዳራችን መንስኤ ወይም ደግሞ ችግር አንቺ ነሽ እያልኩ አይደለም ብላለች። ፍቅርዬ ደግሞ ይህ ነገር የተፈጠረው ከኔ ወዲህ አይደለም፣ በፊትም እናንተ በብዙ ሰው ተጠይቀሻል፣ ተለምነሻል፣ እንዲሁም ደግሞ ሊያስታርቋችሁ ሞክረዋል እና እኔ በምንም ነገር የለሁበትም ብላ ነው መልስ የሰጠቻት። እና በዚህ መካከል ግን ያው የትልቅ የሆነ ክርክር ተፈጥሯል። በእርግጥ ያው አንደኛቸው አንደኛቸውን ያለመደማመጥ ነው እንጂ ቃላቸው ያን ያክል ወጣ ያለ አልነበረም። ግን አጋነኑት ማለት ነው። ፍቅርዬን እንደውም ተረጋጊ እያለቻት ነበረ ማለት ነው። እኔ ተፈጥሮ ስለሆነ እንጂ መጥፎ ቃል አልተናገርኩሽም፣ ተረጋግቼ ነው የማወራሽ፣ አንቺ ራሱ ተረጋጊ ተረጋጊ ብላታለች ማለት ነው። እና ድምፅሽ ከፍ ባይልም ነገር ግን ዝግ ብለሽ የምትናገሪው ንግግር ከከፍታ በላይ ነው ብላ ነው የተናገረቻት ማለት ነው ፍቅር። ቢሆንም እንግዲህ አብርሃም መጥቶ በቃ ለማገላገል ሞክሯል። የፈለጉትን ከተነጋገሩ በኋላ ማለት ነው፣ ያሻቸውን ተናግረው ሲጨርሱ እሱ ለመገላገልም ሆነ ተረጋጉ ለማለት ሞክሯል። ሁለቱ እንግዲህ ሊረጋጉ ባለመቻላቸው ብቻዬን ተወይ ቢል ምንም ሊሰሙት አልቻሉም። እንደገና ደግሞ አንቺ ሂጂ እኔ እሱን አወራዋለሁ ስትል እንደውም ራሱ ወስኖ ሁለታችሁንም አልፈልግም ለብቻዬ መሆን እፈልጋለሁ ብሎ ነበረ ማለት ነው። በጣም በጣም ተበሳጭታና ተናዳ ለእያንዳንዱ እስከ ዛሬ ላደረግከው ነገር ዋጋ አስከፍልሃለሁ እያለችው ነበረ። ተናዳ እንግዲህ ተለያይተዋል ማለት ነው። ፍቅርም ደግሞ ይህ ነገር እንዳይፈጠርና ይህ እንዳይሆን ነበረ እኔ አልገባበትም ይሄን ነገር ያልኩት ብላለች ማለት ነው። ምንም ነገር ማድረግ አይቻልም። ምክንያቱም ሰው አይሳሳትም አይደለም። እያንዳንዱ ስህተቶቻችን ለነገ ሊያስተምሩን ይችላሉ ማለት ነው። ዛሬ ተጣላችሁ ወይም ደግሞ ዛሬ ተነጋገራችሁ ማለት የበለጠ ጸብ ተፈጠረ ማለት አይደለም። ከጸብ በኋላም ትርቅ አለ። እናንተ ይቅርታ ትባባላላችሁ። እንዲሁም ደግሞ መስራትም ካለባችሁ በዚሁ ትወናችሁ ይቀጥላል ማለት ነው። ለተመልካች እንግዲህ ያለውን ነገር ደግሞ በንግግራችሁ ተመልካች ምን ማወቅ እንዳለበትም ማወቅ ችሏል ማለት ነው። በእናንተ በምትሰሩት ድራማና አክሽናችሁ መካከል ማለት ነው። ይመቻችሁ። መልካም የስራ ጊዜ ይሆንላችሁ። የዛሬ ቪዲዮአችን ይህንን ይመስላል። በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ። ሰላም ለሀገራችን ኢትዮጵያ ብዝት ተረፍረፍ ይበል። ወዳችኋለሁ። Bye bye።